ውድ የአሃዱ ቤተሰቦች፣ ይህ በአሃዱ ቴሌቪዥን ዘወትር ረቡዕ ተዘጋጅቶ የሚቀርብላችሁ ፌርማታ የተሰኘው በሀሳብ ላይ የሚያተኩረው ፕሮግራማችን አዘጋጅቼ የማቀርብላችሁ እስክንድር ላቀው ነኝ። በሰላምና በጤና እንድትቆዩ በመመኘት አብረን ቆይታ እናድርግ። ሰዎች በጋራ ሲኖሩ በሀሳብ መለያየት፣ የተለያየ እይታና አመለካከት መኖሩ ተፈጥሯዊ ነው። ሆኖም አንዱ የራሱን ሀሳብ በሌላው ላይ ለመጫን በሚያደርገው ትግል አለመግባባት ሲበረታም ግጭት፣ ሲከፋ በክፋት መፈላለግ፣ አንዱ አንዱን ለማጥፋት ለመጠፋፋት መሞከር የምድራችን ገጽታ ነው። ይህንን ለማስቀረት ወይም ለመቀነስ ወደ ከፋ መጠፋፋት ላለመድረስ መግባባትና እርቅ ትልቅ ስፍራ አላቸው። እርቅ ደግሞ ሁነኛ አስታራቂን የአገር ሽማግሌን ይጠይቃል። ዛሬ የፌርማታ ላይ እንግዳዬ በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ የሕክምና ትምህርት ክፍል የስነ አእምሮ ሕክምና መምህር የሆኑት እንዲሁም በሰዎች የስነ ልቦና ችግሮችና የስነ አእምሮ ችግሮችን በሚገባ ጠንቅቀው የሚረዱ፣ በማከም በማማከር ከፍተኛ ልምድ ያካበቱ መምህርም እንዲሁም ደግሞ በኢትዮጵያ የሀገር ሽማግሌ ካውንስል ሰብሳቢ፣ የወሰንና ማንነት አስተዳደር ኮሚሽንም አባልም ናቸው። ፕሮፌሰር መስፍን አርአያ። ከፕሮፌሰር መስፍን አርአያ ጋር ዛሬ በአሃዱ ላይ ቆይታ እናደርጋለን። እንድትከታተሉን ግብዣችን ነው። ፕሮፌሰር መስፍን አርአያ ዛሬ በፌርማታ ላይ በሀገራችን የወቅታዊ ጉዳዮች ላይ እያነሳን የሚወቀሰውን ሀሳብ በመውቀስ፣ የሚበረታታውን በማበረታታት፣ ለሀገር ይጠቅማል የሚባል ሀሳቦችን በማንሳት ውድ ጊዜዎትን ሰውተው ቆይታ ለማድረግ ፈቃደኛ ስለሆኑ ከልብ አመሰግናለሁ። እንኳን ደህና መጡ።
እኔም ስላጋበዝከኝ በጣም አመሰግናለሁ።
እንደው ለመነሻ እንዲሆነን እስኪ በወቅታዊ ሀሳብ ላይ አንስተን እንነጋገር። እንደሚታወቀው በዓለማችን ሰላም ለአገር እድገትና ብልጽግና ወሳኝ ነው። በምድራችን ሰላም ጥያቄ በተለይም አሁን አሁን ከምንጊዜውም በላይ እንደ ሀገር የሚያስፈልገን ደረጃ ላይ እንገኛለን። ነገር ግን መንግስትም ፖለቲከኞችም ህብረተሰቡም ለሰላም በሚያስፈልገን ልክ እየሰራን ነው ብለው ያምናሉ?
ጥሩ ጥያቄ ነው። ገና በጣም ብዙ ይቀረናል ብዬ አስባለሁ። ለምንድን ነው እንደዚህ የምለው? ሰርተናል ብዬ ባምን እንቃረብ ነበረ። ግን አሁን ለመቃረብ ገና ብዙ ሂደት ይኖረናል ብዬ አስባለሁ። ለምን አሁንም ግጭቶች እዚህም እዛም ይታያሉ። የሰላም መደፍረሶች በዚህ ምክንያት ወይም በዛኛው ምክንያት እዚህም እዚያም ይታያሉ። ስለዚህ እነኚህ ባሉበት ሁኔታ መንገዶች አሁንም አንዳንድ ቦታ ተዘግተው እናያለን። ሰዎች እንደ ልባቸው ከዚህ ተነስተው እዚያ ምስራቅ ወይም ምዕራብ፣ ሰሜን ወይም ደቡብ እንደ ልባቸው ካልሄዱ፣ ካልተዘዋወሩ፣ አገራችን ነው ብለው እዚያ ቦታ ለማረስ፣ እዚያ ቦታ ለመነገድ፣ ከዚያ አምጥተው እዚህ ለመሸጥ እንደፈለጉ ማንነታቸው፣ ስራቸው የመሳሰለው ነገር እዚያ ውስጥ ሳይገባ እንደ ልባቸው ተዘዋውረው በማይሆኑበት ሁኔታ ላይ እስካለን ድረስ ለሰላም የሰራነው ስራ ገና ውጤት እያሳየ ነው ብዬ አላምንም። ስለዚህ በጣም ገና ጅማሮም ላይ እንሆን ይሆን ብዬም እጠይቃለሁ ራሴን፣ እና ገና ብዙ ተግዳሮቶች አሉብን፣ ብዙ ስራዎች ወደፊት ይጠብቁናል ብዬ አስባለሁ።
ለመስራት በሰላም ጅማሮ ላይ እንዳሉት ችግሩ አሳስቦን በአሳሳቢነቱ ልክ መንግስትም ያገባኛል የሚሉ ፖለቲከኞችም ህዝቡም በዛው ልክ እየተንቀሳቀሱ ነው ወይ?
ትናንሽ ጥረቶች እዚህም እዚያም አሉ። ማለት በጣም ትልልቅ የሆኑ ጦርነቶችን አልሰማም ቢያንስ በአሁኑ ሰዓት። ነገር ግን ግጭቶች አሉ። ግጭቶች ከዚህኛው ወንዝ እዛኛው ወንዝ ማዶና ማዶ ሆኖ እንግዲህ ረጎራው ካለ እና እመጣብሃለሁ እንዳትመጣብኝ ወይም ልመጣብህ ነው አይነት ነገር ካለ ሰላም ገና አልተረጋገጠም ማለት ነው። ስለዚህ ምንድን ነው ሙከራዎች አሉ። ምናልባት ወደኋላ ላይ እንመጣበታለን ብዬ አስባለሁ። በየአካባቢ ያሉ ሽማግሌዎች፣ በየአካባቢ ያሉ የሃይማኖት አባቶች፣ በየአካባቢ ያሉ ወጣቶች ይህንን ነገር ለማርገብ የሚሞክሩ የተቻላቸውን ያህል ባላቸው ግንዛቤ መጠን የአካባቢ መስተዳድሮች አካላት የራሳቸውን ጥረት ያደርጋሉ ብዬ አስባለሁ።
ሙከራዎች አሉ፣ ግን በሚፈለጉ ልክ እየሰራን አይደለም።
ገና ነው ገና።
በጣም ጥሩ። በኢትዮጵያ በርካታ ግጭቶችን የመፍታት፣ ይቅር የመባባል እሴቶች አሁን አሁን ማስቀጠል ከባድ እየሆነ ነው። ይህ ከመስማማት ወደ መለያየት፣ በሀሳብ ላይ ከመግባባት፣ ልዩነትን ከማክበር በዘለለ ወደ ግጭት እንድናዘነብል የሚያደርጉን ሰዋዊ ባህሪያቶች ምንድን ናቸው?
እንግዲህ ይሄ በጣም ሰፊ የሆነ ጥያቄ ነው። ለዚህ ሊዳርጉን የሚችሉ በጣም በርካታ የሆኑ ምክንያቶች አሉ። ዋና ዋናዎቹ ለምሳሌ ለመጥቀስ ያህል አንዱም መነሻችን ነው። መነሻችን ምን ይመስላል? ስለ ራሳችን ምን እናውቃለን? ስለ ቤተሰባችን፣ ስለ አካባቢያችን፣ በአጠቃላይ ከአካባቢ ወጥተን ስለ ሰፋ ባለ መልኩ አገራዊ የሆነ አስተሳሰባችን ምን ይመስላል የሚለው ነገር በጣም ይወስነዋል። ይሄን ማለት ምን ማለት ነው? አንዳንድ ጊዜ እንግዲህ እንዲህ አይነት ምሳሌዎች በምንጠቅስበት ጊዜ ትውልዶችን ማጣቀስ እንጀምራለን። ምናልባት ጥንቃቄ የማደርገው ነገር ቢኖር ያ ትውልድ ወይም ይሄ ትውልድ ወይም የፊተኛው የኋለኛው ወይም የአሁኑ ትውልድ ብዬ ወደ መውቀሱ አልሄድም። ምክንያቱም ሁሉም የየራሳቸው ድርሻ አላቸውና። ነገር ግን ይህን በምናይበት ጊዜ ሰዎች፣ በአሁኑ ሰዓት ያሉ ሰዎች ስለ ሁኔታዎች ያላቸው ግንዛቤ ምን ይመስላል? በአሁኑ ሰዓት ባሉበት ሁኔታ አካባቢያቸው ለነሱ የሚያበረክተው ድርሻ ምን ያህል ነው? ምን ያህል በእኩልነት ይታያሉ? ምን ያህል አካባቢያቸው ከአካባቢያቸው ሲያልፍ ማህበረሰባቸው፣ አገራቸው እነሱን በተመለከተ ምን ያህል የድርሻዋን እየተወጣችላቸው ነው፣ የድርሻውን እየተወጣላቸው ነው? ብዙ ጊዜ እኩልነት፣ ብዙ ጊዜ ንዋይን በጋራ የመጠቀም፣ ንብረትን በጋራ የመጠቀም፣ ብዙ ጊዜ የበዳይነትና የተበዳይነት ስሜት፣ ብዙ ጊዜ የሚያጋጥመን እኛ የበዳይነትና ላለፉት በርካታ ዓመታት፣ ብዙ አስርተ ዓመታት ስናስተውል የከረምነው ምንድን ነው? የበዳይነትና የተበዳይነት ትርክት ነው። ግራ እስኪገባን ድረስ እውነት ማን ነው በዳዩ፣ ማን ነው ተበዳዩ ብለን እስክንጠይቅ ድረስ አንዳንዴ 20 30 ዓመት ወደኋላ እንሄዳለን። አንዳንዴ 40 50 ዓመት እንሄዳለን። ሲፈልገን 100ና 150 ዓመት ላይ እንሆንና ያንን ትርክት ወደዚህ እናመጣውና ሁላችንም ተበዳዮች ሆነን እንገኛለን። ሁላችንም ተበዳዮች ሆነን በምንገኝበት ጊዜ በዳይ እንፈልጋለን። ስለዚህ በዳይ በምንፈልግበት ጊዜ አንድ በዳይ እናገኛለን። ያ በዳይ ስርዓቱ ሊሆን ይችላል። ያ በዳይ ማህበረሰቡ ሊሆን ይችላል። ያ በዳይ የዚህ አካባቢ የዚህ የወንዝ ልጅ፣ የወንዝ ሰው ሊሆን ይችላል። ስለዚህ እነኚህ ትርክቶች ተተረማምሰው በሚመጡበት ጊዜ ሁላችንም ኪሶች እንመሰርታለን። የበደል የመበደል ኪሶች፣ የፈረንጆች pocket ኦች የምንላቸው፣ እዛ ውስጥ ሆነን ራሳችን በምናይበት ጊዜ እና ወደኋላ ትናንቱን ስናስብ ምንድን ነው የሚመጣው? ወደፊት በደል ነው። ስለዚህ እንደዚህ ስበደል ኖሬያለሁ፣ እንደዚህ ስጎዳ ኖሬያለሁ፣ ወይም ስንበደል፣ ስንጨቆን፣ ስንረገጥ ኖረናል የሚለው ስሜት እየመጣ ይሄዳል።
ሰዋዊ ባህሪያችን ላይ ተጽዕኖ ያሳደረው እሱ ነው።
ስለዚህ ይሄ ምንድን ነው እንግዲህ ሰዋዊ በምንልበት ጊዜ መቼም አንድን ሰው ነጥለን ብንወስድ አንድ ሰው ሲወለድ ከተወለደ በኋላ መጀመሪያ ከወላጆቹ ይዞት የሚመጣው ነገር ይኖራል። ከዛ በኋላ ግን የአካባቢው ተጽዕኖ ይይዘዋል። አካባቢ ተጽዕኖ ማለት ምንድን ነው? አካባቢው እናትና አባቷ፣ አሳዳጊዎቿ፣ የሰፈር ሰዎች፣ የአካባቢ ሰዎች በቋንቋዋ ላይ፣ በእድገቷ ላይ፣ በአስተሳሰቧ ላይ፣ በአመለካከቷ ላይ ተጽዕኖ እያሳደርጉባት ማደግ ትጀምራለች። አንተ ቅድም ስትነግረኝ እኔ ወደ ሀረር አካባቢ ድሬዳዋ የመሳሰል አካባቢ ነኝ ያደግኩት ብለኛል። ያንተ ድሬዳዋ አካባቢ ተወልደህ ማደግ የዚህ ብሔረሰብ ነኝ ባትልም እንኳን የድሬዳዋ አካባቢ አንተ እድገት ላይ ከፍተኛ የሆነ ተዋጽኦ ይኖረዋል። ስለዚህ አንተ አድገህ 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 ትልቅ ሆነህ 18 ሙሉ በሙሉ 21 ዓመት ሲኖርህ በዚያን ጊዜ አንድ ሰብዕና ትመሰርታለህ። እዚያ ሰብዕና ውስጥ የሀረር ልጅነት ወይም የድሬዳዋ ልጅነትህ እዛ ውስጥ ያለው አፋርኛው፣ ሶማሊኛው ወይም የሶማሌ ባህል፣ የአፋር ባህል፣ የኦሮሞ ባህል፣ የአማራ ባህል፣ የጉራጌ ባህል ሁሉም እዛ ውስጥ ይደባለቅና ወይም ፈረንጆች እንደሚሉት blended ይሆንና የቤተሰቦችህ፣ የወላጆችህ፣ የአሳዳጊዎችህ ተጽዕኖ እዛ ውስጥ ገብቶ እንደገና ያንተ እኩዮችህም ተጽዕኖ አብሮ ይገባና ያንተን ሰብዕና ይፈጥራል። ስለዚህ እነኚህ ነገሮች በዚህ ሁሉ ሂደት ውስጥ ምንድን ነው አንተን የተሟላ ሰው ወይም የተሟላ ሰብዕና ያለው ሰው በ21 ዓመትህ እንዲበቅል ወይም እንዲኖር ያደርጋል ማለት ነው። በዛ ሂደት ውስጥ ነው እንግዲህ አሁን ወደፊት የምንነጋገረው ሰላም የሚባለው ነገር፣ አብሮ መኖር የምንለው ነገር፣ መተሳሰብ የምንለው ነገር ወይም የዛ ተቃራኒ አለመተሳሰብም፣ የበዙ ግጭቶችም፣ የበዙ መናቆሮችም የመሳሰሉት ነገሮች ሁሉ የሚመጡት በዛ ሁሉ ሂደት ውስጥ ነው። ስለዚህ ሰዋዊኛ በምንልበት ጊዜ ሰብዕና የአንተ የብቻ ሰብዕና ይኖራል፣ የጋራም ደግሞ ይኖራል። እስክንድር ትባላለህ። እንደገና ደግሞ እስክንድር የድሬዳዋው ልጅ ትባላለህ። አንተ አዲስ አበባ ስትኖር
በአካባቢህም ትወከላለህ።
ወደ ጎንደርም ሄደህ አሁን እንደው ስራ ብትጀምር ሰዎች እስክንድር የድሬዳዋ ልጅ ይለዋል። ስለዚህ እስክንድር የድሬዳዋ ልትባል ትችላለህ። የድሬዳዋ ያሰኘህ ምንድን ነው? ከድሬዳዋ ይዘህ የመጣኸው እዛ ሰብዕና ውስጥ የተደባለቀው ባህሪህም ነው፣ አንተነትህም ነው። ስለዚህ እነኛ ነገሮች እንግዲህ ምንድን ነው ከድሬዳዋ ልጆች ጋር ወይም ከሀረር ልጆች ጋር ወይም ከጅጅጋ ልጆች ጋር በጋራ የምትካፈለው የጋራ ሰብዕና አለ ማለት ነው። የጋራ ሰዋዊነት አለ ማለት ነው። እዛ ውስጥ የጋራ ደግነት ሊሆን ይችላል፣ የጋራ መልካምነት ሊሆን ይችላል፣ የጋራ መተሳሰብ ሊሆን ይችላል፣ ምናልባትም የጋራ ግልጽነትም ሊሆን ይችላል፣ ወይም የጋራ ይሉኝተኝነትም ሊሆን ይችላል። ምናልባት አንተ የመጣኸው ደግሞ በጣም ደጋ ከሆነው አካባቢ ከሆነ ቅድም እንዳልኩት ይሄኛው ብሔረሰብን ተወውና እሱ ራሱ ብዙ የሚያነጋግር ነው። ግን እድገትህ ራሱ ይሉኝተኝነት፣ ዝምተኝነት፣ ነገርን ማሰብህ፣ መቋጠርህ የመሳሰለው ነገር ሁሉ የዛን አካባቢ ሆነ እንድትበቅል ያደርጋልና በጋራ የምናስባቸው ነገሮች አሉ። ነገር ግን ዞሮ ዞሮ የጋራም ሆነ የግል አንዱ የአንዱ ነጸብራቅ ነው ብዬ አስባለሁ።
አለ ምክንያት አይደለም ሰዋዊ ባህሪያችን ነው የሚለውን ያነሳሁት። ከግለሰብ ወደ ቡድን ከዛ እያደገ ወደ አገር እየሄደ ስለሚሄድና አሁን የምንፈልገውን ሰላምም ወይም ደግሞ አጥተናል ወይም ልናጣው ነው ብለን የምንለውን ሰላም ለመመለስ ሰዎች በግልም በቡድንም መስራት ስላለባቸው ነው። እየተጣላን ያለ ነው ወይም የግጭቶች መነሻዎቹ ሰው የሚጋጨው ወይ ዛሬን ለማሳመር ነው ወይ ነገ ያለውን ተስፋ ጥሩ ለማድረግ ነው። ብዙዎች እየተጋጨን ወይም እየተጋጩ ያሉት ትላንትና ውስጥ ነው። ትላንትናን መፈለግ፣ ታሪክን መፈለግ ነገን ለማሳመር ካልሆነ፣ ነገን የተሻለ ለማድረግ ካልሆነ ታሪክ ውስጥ መዳከር በራሱ ምን ይጠቅማል?
ስለዚህ እንግዲህ መሪዎች እስካሉ ድረስ ምን ይሆናል? አመራር የሚባል ነገር ይመጣል። እነኚህ መሪዎች ተሰሚዎች ናቸው። ስለዚህ እነኚህ መሪዎች ሊያፋቅሩም ይችላሉ፣ ሊያጣሉም ይችላሉ። ጎረቤታሞቹን መልካም ሊያደርጉ ይችላሉ። ከቤተሰብ የተነሳሁት ያለ ምክንያት አይደለም። በሁለት ጎረቤታሞች መካከል የሁለቱ ጎረቤታሞች እማወራዎች በጣም መልካሞችና የሚዋደዱ ከሆኑ እዛ ቤት ውስጥ ያሉ ችግሮች በሙሉ፣ ሁለቱ ቤቶች ውስጥ ያሉ ችግሮች ሁሉ ሁልጊዜ በሰላም ይፈታሉ። አብረው ይበላሉ፣ አብረው ይጠጣሉ፣ ልጆችን አብረው ያሳድጋሉ፣ አብረው ይቀጣሉ። እኔ ሰፈሬ ቀበና ሳድግ አገልግሎታችን ለሰፈር ሰው ሁሉ ነበር። ዘንቢል የምንሸከሙ ለሰፈር ሰው ሁሉ ነበር። ለምን? የእኛ ተምሳሌቶቻችን እንደዚህ አይነት መልካም ሰዎች ነበሩ። እንድንፋቀር ነው የሚያደርጉን፣ እንድንዋደድ ነው የሚያደርጉን፣ እንድንተሳሰብ ነው የሚያደርጉን። ተጣልተን እንኳን በኳስም ይሁን በጨርቅ ኳስም ይሁን በእንትን ካል እዛኛው ያሉት አባት እኔ ሊመቱ አይመጡም። መጀመሪያ ልጃቸውን ነው የሚጠይቁት። ከዛ በኋላ ልጃቸውን ይዘው መጥተው ከኔ ጋር ነው የሚያስታርቁት እንጂ የታባቱ እሱ እንዴት ማን ስለሆነ ነው አይሉ።
ወገንተኝነት አይዙም።
አይዙም። የጋራ አባቶቻችን ናቸው፣ የጋራ እናቶቻችን ናቸው። ስለዚህ ምንድን ነው እዛ ውስጥ ያለው ምንድን ነው? እዛ ውስጥ ብትጠይቀኝ እኔ ያደግኩበት ሰፈር ትግራዋዮች አሉ፣ አማሮች አሉ፣ ሀዲያዎች ይኖራሉ፣ የተለያዩ ህብረተሰቦች አሉ፣ ወታደሮች አሉ፣ ቄሶች አሉ፣ የመንግስት ሌላ ሰራተኞች አሉ፣ ማተሚያ ቤት ሰራተኞች፣ በጣም ሞዛይክ የሆነ ድብልቅልቅ ያለ ህብረተሰብ ነው። እዛ ውስጥ ግን ያለው አመራር ምንድን ነው? ጎረቤታሞች በፍቅር እንዲኖሩ፣ አብረው ዕቁብ እንዲጠጡ፣ አብረው ማህበር እንዲጠጡ፣ ዕቁብ እንዲበሉ፣ ቤተክርስቲያን እንዲሄዱ፣ መስጊድ እንዲሄዱ፣ አዎ አንዱ አንዱን ሃይማኖት እንዲያከብር፣ እንዲቻቻሉ ነው። ስለዚህ እነኚህ አይነቶች አመራር በሚኖሩበት ጊዜ ምንድን ነው የሚሆነው? መተሳሰቡ የጋራ አሁን ቀስ እያልኩ አሳድገዋለሁ ይሄን ነገር። ስለዚህ እነኚህ ትርክቶች እየጨመሩ ሲሄዱ ምን የሚባል ነገር ደግሞ ይመጣል፣ እያደገ ይሄዳል። አካባቢ፣ ቀበና፣ አዲስ አበባ፣ ሸገር ምንም በለው እያለ ይሄድና ወደ ኢትዮጵያ ወደሚለው ስዕል ይወስደናል።
ከሰፈር ነው የሚጀምረው።
ከሰፈር ነው፣ ከቤት ነው የሚጀምረው።
ከቤት ነው። አንድ ሰው እኮ ቤቱን በትክክል ካልመራ ሀገር ሊመራ አይችልም በእኔ እምነት። ስለዚህ እንደዛ ነው እያደገ የሚሄደው። አሁን እነኚህ ነገሮች ላይ ስህተቶች ተፈጽመዋል ባይ ነኝ። በሂደት ተፈጸሙ ስህተቶች። ያ እሴት ሙሉ በሙሉ እንዲሸረሸር አደረግነው። ማን ነው የሸረሸረው? እንዴት ሸረሸርነው? ቅድም ያልኩ ነው። ያኛው ትውልድና ይሄኛው ትውልድ የሚባለው እዚህ ጋር ይመጣል። ያኛው ትውልድ የምንለውን ብዙ ጊዜ እንደዚህ አድርገው እነኛ እንደዚህ አድርገው እነዚህ፣ ይሄኛው ትውልድ ደግሞ እኛ እንደዚህ አድርገውን፣ ያኛው ደግሞ እነኚህ እኛ እኮ እንደዛ እነሱና እኛ እያልን ብዙ ጥፋቶች ደረሱ።
እነሱና እኛ እያልን
ስለዚህ እዚህ ውስጥ እንግዲህ ምንድን ነው ከማህበረሰብ ውስጥ መንጥቀው ደግሞ የሚወጡ ክፍሎች አሉ። አንደኛ ይሄ ትልቅ ትንሽ፣ አባት እናት፣ እናትና አባትን አክብር፣ እግዚአብሔርን ከመፍራት ቀጥሎ የመሳሰሉት ነገሮች፣ ባንዲራህ፣ አገርህ፣ ወንዝህ፣ መዝሙርህ፣ የአገርህ የህዝብ መዝሙርህ ምናምን የሚባለው ነገር ቀስ እያለ የየራሱን ቦታ ትናንሽ ቦታ እየያዘ መጣ። በዚያ ጊዜ ውስጥ በእነኛ አባቶች፣ በእነኛ መሪዎች፣ በእነኛ በጎ ሀሳቢዎች ምትክ ሌሎች በጎ ሀሳቢዎች እየተከሰቱ መጡ። ምን ማለት ነው? ሌሎች የአካባቢውን ትርክት እየያዙ፣ ያለፈውን ቁስል እያዩ፣ ይሄ እኮ በደል እኮ ደርሶብናል፣ ይሄ እንደዚህ እንደዚህ እኮ አካባቢ ይሄ እኮ አድርሶብሃል፣ ይሄኛው እኮ እንደዚህ እንደዚህ ሲያደርግህ ነው የኖረው፣ እንዲህ እኮ ሆነሃል የሚለውን ነገር የሚያዩ፣ እኔ በቅንነት ነው የማየው። አሁንም እነኛንም ቢሆን እስካሁን ድረስ በክፉ እያየው አይደለም። ተበድለሃል እኮ፣ ተቸግረሃል እኮ፣ ይሄ ነገር እኮ ደርሶብሃል እኮ፣ ሶሻሊዝም እንደዚህ አምጥቶብሃል፣ አሁን ደግሞ ይሄኛው ደግሞ እንደዚህ አምጥቶብሃል የሚለው ነገር እየጨመረ መጣ።
የተነገረውን ነው እየሆነ ያለው።
ስለዚህ ምንድን ነው አሁን አንድ ሌላ ራሱን የቻለ ትውልድ ማሳደግ ጀመር። ምን ማለት ነው? ከአንድ 60 70 ዓመት በፊት የነበረው ትውልድ በግድ ያ ጦርነቱ፣ የጣሊያን የአገር መጠቃት የመሳሰለው ነገር ቢያንስ በተወሰነ ደረጃ አስተሳስሮታል። እዛ ውስጥ በጣም ብዙ መጥፎ ነገሮች አሉ። እዛ ውስጥ ደግሞ ያን ያህል ደግሞ በጣም ብዙ መልካም ነገሮች ነበሩ።
በየጊዜው መጥፎም ጥሩም ነገር አለ።
ይኖራል። ይሄ
ስለዚህ የተሻለውን እየመረጡ መውሰድ ካልተቻለ
አልሆነም እሱ። ስለዚህ አሁን ወደ ኋላ ስንመጣ ድሮ እንግዲህ እንደምናነበውም ቢያንስ እኔም እንኳን የደረስኩበት አሁን ድሮ እየተባለ ነው እንዳልኩ እነኛ እሴቶች ነበሩ። መተሳሰቡ፣ መፈቃቀሩ፣ መተዛዘኑ፣ ድህነቱ እንኳን ቢሆን ድህነቱን እንኳን በጋራ መካፈል የሚባል ነገር ነበር። ድህነቱን ምን ማለት ነው? ያላትን ቁራሽ እችኛዋ ጎረቤት ለዛችኛዋ ታካፍላለች። ይተሳሰባሉ። ችግር በሚደርስበት ጊዜ እችኛዋ ሲያማት ያችኛዋ ምች መድኃኒት ቆርጣ አምጥታ ይህንን በአፍንጫሽ ሳቢው ህመሙ የጋራ ነው።
ህመሙን አብሮ ይታመማል።
ምንጭ የሚሄዱት አብረው ነው። ውሃ የሚቀዱት አብረው ነው። ገበያ የሚሄዱት አብረው ነው። ስለዚህ መተሳሰቡ በጣም ከፍተኛ ደረጃ ላይ ነበር። እዛ ውስጥ ግን አሁን የመጡ ነገሮች አልነበሩም። ማነህ አንተ ምንድነህ የሚለው ነገር በተወሰነ ደረጃ አጥንት ቆጠራ አልነበረም አለ። Wrong የሆነ አጥንት ቆጠራ ነበር። ግን ትውልዱ እየተቀየረ ሲሄድ እነኛን እየነቀሰ እየጣለ በዛች ላይ እያሳደገ መሄድ ሲገባው ምንድን ነው አንድ vacuum ወይም ክፍተት መሀል ላይ 100% በሚመስል መልኩ ተፈጠረና አዲስ ትውልድ ከየቦታው መብቀል ጀመረ። ያንን እሴት የማያውቀው ምን ማለት ነው? ያን ወል የነበረውን እሴት አያውቅም። በዛችው በአካባቢው ብቻ ታጠረ። ስለሌላው የሚሰማው ነገር አንድም መልካም ነገር ሳይሆን ብዙ መጥፎ ነገሮች ሆኑ። ስለዚህ መጥፎ ነገሮች በዙ እና የተበዳይነት ስሜት እየጨመረ መጣ። የተበዳይነት ስሜት ከጨመረ የግድ በዳይ መኖር አለበት። በዳይ ከየትም ታመጣዋለህ።
ስለዚህ ታሪክን እየፈለገ ያለው በዳዩን ፍለጋ ነው እንበል።
አዎ፣ አሁን እኮ ወደኋላ ብንሄድ እኮ አዳም ላይ ደርሰን እኮ የቃየልና የአቤልን ታሪክ ማምጣት እንችላለን አይደለም? ወደኋላ የምንሄድ ከሆነ እየቀጠለ ይሄዳል።
ፍለጋችን እየቀጠለ ከሄደ ከ100 ዓመት
አሁን 50 ዓመት ወደኋላ 150 ዓመት እቺ ሀገር እኔ እንኳን እስከማውቀው ድረስ ቢያንስ ለ500 ዓመት በጦርነት ነው ያለፈችው። ብዙ ግፎች በዚች ሀገር በየቦታው ደርሰዋል። ብዙ በደሎች ደርሰዋል። ተመሳሳይ የሚመስሉ ህዝቦች እንግዲህ የምትላቸው እንኳን አንዱ በአንዱ ላይ የማይነገር የማይነገር መከራን አድርሰዋል። ተመሳሳይ የምትላቸው ህዝቦች በደቡብም፣ በምዕራብ ኢትዮጵያም፣ በምስራቅ ኢትዮጵያም፣ በሰሜን ኢትዮጵያም ተመሳሳይ ቋንቋ ተመሳሳይ ቋንቋ ያላቸው፣ ምናልባት ተመሳሳይ የሚመሳሰል ሃይማኖት ያላቸው።
የሚጋሯቸው
ሌላው በነገራችን ላይ እንደ ወደ ብዙ ከመሄደ በፊት እኔ ብዙ ጊዜ ስናገር ስለ ዘር ኢትዮጵያ ውስጥ ብዙ ጊዜ እንናገራለንና እኔም አሁንም ጽኑ የሆነ አቋሜ እኛ Multi ethnic ወይም ባለ ብዙ የሚያምሩ ጎሳዎች ነን ብዬ አስባለሁ። ነገር ግን አንድ ዘር ነን ብዬ አስባለሁ። ይሄ ብዙ ሊያከራክር ይችላል። ሌሎች በተለይ ባለሙያዎች ቢከራከሩበት የተሻለ ነው የሚሆነው። ስለዚህ እነኚህ ባለብዙ ጎሳዎች ማለት ሶስት የአብርሃም monotheistic የምንላቸው አንድ አምላክ የሚያምኑ ሃይማኖቶች፣ ተጨማሪ እዚሁ የበቀለ ሌላ በአንድ አምላክ የሚያምን ሃይማኖት እና ብዙ በየቦታው ያሉ ሃይማኖቶች እና እምነቶች ያሉባት በጣም የምታምር ሀገር ነው ያለችን። ነገር ግን እነኚህ የሚያምሩትን ነገሮች በሙሉ ወደ አንድ አዛምዶ ውበት አድርጎ ያንን ለመጠቀም በሚያስችል መልኩ ትውልዱን ቢያንስ የኔ ትውልድ ምን ያህል ሰርቷል ብትለኝ እዛ ላይ ትልቅ ክፍተት አለ። አንድም በነበረው በዛ ideology ተጠምዶ ይጥቀምም አይጥቀምም በመጨረሻ ላይ ያው እርስ በርሱም አንድ ሶስተኛው አለቀ፣ አንድ ሶስተኛው ተሰደደ፣ አንድ ሶስተኛው እንደምን ተጠጋግቶ ችግሩን አሳለፈ እና እዚህ ሲደርስ በዚህ በተከታዩ ትውልድ ላይ በሚገባ ሰርቶበታል ወይ ብትለኝ አልሰራበትም ነው የኔ እንትን። ስለዚህ በዛ ሊወቀስ ይችል ይሆናል የኔ ትውልድ። ይሄኛው ትውልድ ደግሞ ሲያየው ያኛውን ትውልድ የሚታየው ነገር ምንድን ነው? ያ እርስ በርሱ የተላለቀ የማይታወቅ ideology ን import አድርጎ ወይም ከውጭ ሀገር ወደዚህ አምጥቶ የማይታወቁ ሰዎችን በሃይማኖት ትምህርታቸውን ወደ ሃይማኖት ቀይሮ የነበረውን ሃይማኖት የነበረውን ትውፊት ሰርዞ ጭራሽ አገሪቱን ወደ ማይሆን ሁኔታ ያመጣው ለዚህ የዳረገን ያ ትውልድ ነው ብለው የሚጠይቁበት ሁኔታ አለ።